የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር ከአሜሪካን General Supply Chain ጋር ውይይትና ስምምነት አድርጓል። በውይይቱ ላይ የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር አቶ ሰኚ እድሹ በሀገር ውስጥና ከሀገር ውጭ ላሉት ሀገራችንን ኢትዮጵያ አንድ ላይ ሆነን ማሳደግና በአብሮነት እጅ ለእጅ ተያይዘን ወደፊት መራመድ አለብን ብለዋል። እንዲሁም ዲያስፖራዎች ለሀገራችሁ የምታደርጉትን ድጋፍና እርዳታ አይለያችሁ እያል አሜሪካን General Supply Chain ለጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር ለሴቶችና ወጣቶች ስራ አጥና የገቢ ምንጫቸውን እንዲያሳድጉ እገዛ እንደሚያደርጉ በስምምነቱ ላይ ሰፊ ውይይት አድርጓል።
በውጭ ሀገር ሀገራችንን ኢትዮጵያን ወክሎ የሚኖሩት እንዲሁም የአሜሪካን General Supply Chain የሚያደርጉት ተቋም በዛሬ ዕለት ከጨፌ ወጣቶች ሁለገብ የህብረት ስራ ማህበር ጋር በ financial፣ በተለያየ advising በማድረግ፣ በምክር አገልግሎት፣ በተለያዩ የተቋማቶቻችን ላይ በአቀድናቸው እቅዶች መሰረት በተለይ በተለይ ለ15,400 ወጣቶችና እንዲሁም ለማህበራችን አባላቶችም ባደረግናቸውና ባቀድን ባዘጋጀን ዲዛይን መሰረት አስፈላጊ የሆነውን የበኩላችሁን ድጋፍና እርዳታ እንዲሁም ደግሞ አስፈላጊ የሆነውን በሴቶች እና ህጻናት ላይ፣ በሴቶችና በወጣቶቻችን ላይ ባሉት የስራ እጦት ለመቅረፍና የገቢ ምንጮቻቸውን እንዲያፈሩ የሚያደርግ ነገር ላይ በደንብ ሰፊ ውይይት ተካሂዷል። ከሰፊ ውይይቱ በስተጀርባ በስተመጨረሻው ላይ አሁን እንግዲህ ያው የመግባቢያ ሰነድ የምንፈራረምበት ይሆናል። ይህንን እንግዲህ ያው ጨፌ ወጣቶችን በመልካም ግኝት ቆጥሮ ወስዶ በዛሬው ዕለት የተቋሙንም ተወካይን የተከበሩትን አቶ መስፍንን እጅግ በጣም እያመሰገን፣ እንዲሁም ከእሳቸው ጋር የነበሩትን team ና አብሯቸው ያሉት team ኦችንም ሁሉ በሄዳችሁበት ሁሉ ይቅናቸው እያል፣ ድርጅቱም ማህበራችንም የጨፌ ወጣቶች ሁለገብ የህብረት ስራ ማህበር በተመሰረተው በተደራጀው አዋጁ መሰረት ደጋፊ አካላቶችን አሜን ብለን በጸጋ እየተቀበለ ድጋፍን እያሰባሰበ አስፈላጊ የሆነውን ችግር የምንቀርፍ ይሆናል። እኛም ከጎናችን እነሱ የሚያስፈልጋቸውን ሁሉ በወጣትነታችን፣ በአደረጃጀታችን፣ በማህበራችን አስፈላጊ የሆነውን እርስ በርስ የስራ ልውውጥም እንደመሆኑ መጠን ከዚህ ወደዛ የሚያስፈልገውን ከዛ ወደዚህ የሚያስፈልገውን ልንለዋወጥ የስራ ትስስር ፊርማ የምንፈጽም ይሆናል። የጋራ memo ን የምንፈጽምበት አፈጻጸም ይሆናል። እንዲህ ያለ የመልካም ስራ ግኝትና መተሳሰሩ አስፈላጊና መስፋፋት ያለበትና ልምድም መሆን ያለበት ነው ብለን ስለምናምንበትም እጅግ በጣም እናመሰግናለን።
Discussion ኣችን በጣም ጥሩ ነበር። It was very productive and substantive። እኔም ከ American General Supply Chain founder ም ነኝ፣ ፕሬዚደንትም ነኝ፣ based in Washington DC። እና እንግዲህ ሁሌ synergy is mandatory to be successful in project development። እና እኔ እንግዲህ በተለይ በዛ በኩል ያለውን ከ financial equity ጀምሮ እንደዚሁም supplies የሚያስፈልጉትን ለፕሮጀክቱ መሳካት የሚያስፈልጉ supplies ለማቅረብ ሁሉን እናመቻቻለን፣ coordinate እናደርጋለን፣ facilitate እናደርጋለን። እና በዛ በኩል ያለውን እንግዲህ ከፋይናንሱ ጀምሮ supplies ሁሉንም ነገር ለማመቻቸት ቃል እንገባለን። በዛሬው እንግዲህ በፊርማ እናረጋግጣለን። በጋራ ሆነን የፕሮጀክታችሁ እንዲሳካ we'll try all the best we could። እና ደስተኛ ነኝ በጣም የእናንተ አንድ member በመሆኔ። በጣም አመሰግናለሁ።
የአሜሪካን General Supply Chain ፕሬዝዳንት የሆኑት አቶ መስፍን የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር እያሳየ ያለው ስራ ታላቅና ሊደነቅ ይገባል። እንዲሁም ሌሎች የህብረት ስራ ማህበራት ከጨፌ ግንዛቤ ወስደው ሀገራቸውን ኢትዮጵያ በጋራ ማልማት አለባቸው ብለዋል። እንዲሁም አሜሪካን General Supply Chain ለጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር ሴቶችንና ወጣቶችን የስራ አጥነትና የገቢ ምንጫቸውን ለማሻሻል እገዛ እና ድጋፍ እናደርጋለን ብለዋል።
ብዙ new graduates አሉ፣ ስራ አጥተው ቁጭ ያሉ አሉ። ይሄ ደግሞ productive ነው። ወጣቱ productive generation ነው። እሱን ደግሞ ስራ ፈጥሮ ስራ እንዲያገኝ ማድረግ፣ ራሱ እንዲያደራጅ ማድረግ፣ አገሩን እንዲረዳ ማድረግ እና that's our objective, to make difference in our lives። እና ያን እንግዲህ ዓላማ አድርገን የተነሳ ነው። ወጣቱ ስራ እንዲፈጠርለት፣ ስራ እንዲያገኝ፣ ሀገሩን ህዝቡ እንዲረዳ ለማድረግ ነው እንግዲህ አንዱ ዓላማችን።
ከአሜሪካን ጀነራል ሰፕላይ ቼን ጋር ስምምነት ያላቸው ተቋማት ከሀሴድ ዲቨሎፕመንት ካምፓኒ የመጡት ስምምነቱ ላይ የተለያዩ ሀሳቦች ተነስቷል። አሁን ላይ እንደሚታወቀው በሀገራችን የቤት እጦት ችግር ጎልቶ ይታያል። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር ይህንን ችግር ለመፍታት ስራውን እየሰራ ይገኛል። የጨፌ መንደር ግንባታ ደረጃውን የጠበቀና በዘመናዊ መልክ ዲዛይን የተደረገ ነው። እኛም በሙያዊ ድጋፍ እና የክፍያውን አፈጻጸም በሂደቱ ላይ እገዛ እናደርጋለን ያሉት የአሴት ዲቨሎፕመንት ካምፓኒ ናቸው።
ይሄ ማህበር በጣም በሚገርም ሁኔታ ያመጣው product 15,400 አካባቢ ለሚሆኑ እንዲሁም ከዛ በላይ ለሆኑ ወጣቶች፣ የወጣት ማህበር እንደመሆኑ ለነሱ ተመጣጣኝ የሆነ በጣም የሚገራርም የተለያዩ feature ኦች ከ real estate point of view ወይም ደግሞ ከአንድ ሰው ሊኖርበት ከሚገባ compound ሲታይ ብዙ feature ኦች ያሉት፣ ብዙ ለአኗኗር የሚመቹ፣ ልጆቻቸውን ለማጫወት፣ normal እኛ ኢትዮጵያዊ ባህል ምግባችንን ለማዘጋጀት የሚመቹ ቤቶች ናቸው ዲዛይኑ ላይ እስካሁን develop የተደረጉት። ይሄንን ደግሞ በጣም ሌላ ተመራጭ የሚያደርገው ነገር እያንዳንዱ የማህበሩ አባል የዚህ ቤት ተሳታፊ የሆኑ ምናልባት ወደ 3600 አካባቢ የሚሆኑት ሴቶች እንደመሆናቸውም እንዲሁም ደግሞ ሌሎች ወጣቶች እንደመሆናቸው 15% ብቻ down payment በመቆጠብ፣ አዎ፣ the remaining 85% ቅድም mention ባረኳቸው ሁለቱ ትልቅ ድርጅቶች በተገኙ ብዙ ድጋፎች የሚሰሩ ይሆናሉ ማለት ነው። እነዛም የ long term የ payment schedule ይደረጋሉ። እነዚህን ነገሮችን ማመቻቸት እንዲሁም ደግሞ የተለያዩ የ collection system ኦችን በማስተካከል እንዲፈጸም የማድረጉ ላይ የሙያዊ ግዴታችንን እንወጣለን ማለት ነው።